የአውሮፓ ህብረት ልዑክ በኢትዮጵያ ለመብት ተቆርቋሪዎች ትናንት አዲስ አበባ ውስጥ በሰጠው ሽልማት ህብረቱም ሆነ በተናጠል አባል ሀገራቱ ለሰብአዊ መብቶች መከበር ጥረት እያደረጉ መሆኑ ሂደቱ የማያቋርጥና ቋሚ እንደሆነ የልዑኩ አምባሳደር ሮናልድ ኮቢያ ተናግረዋል። ህብረቱ ግለሰቦችን በመጠበቅና በማብቃት አካታች፣ ጠንካራና ዴሞክራሲያዊ ማህበረሰብን በመገንባትና በሌሎችም ዘርፎች በጋራ እየሰራ እንደሚገኝም ገልጸዋል።
Human rights for some, as we witness in the world.
በዓለም ላይ እንደምናየው ሰብአዊ መብቶች ለአንዳንዶች ሁሉም ነገር ላይሆኑ ይችላሉ። ግን ያለ ሰብአዊ መብት፣ ያለ የህግ የበላይነት፣ ያለ ፍትህ ሁሉም ነገር በፍጥነት ከንቱ ይሆናል። መብታችን፣ ነጻነታችን፣ ብልጽግናችንን በጽኑ መሰረት ለመምራት ብርታት የሚሆነን ዛሬ እየተወያየንበት ያለነው የሰብአዊ መብት መከበር ጉዳይ ነው።
Firm foundations of what we are discussing today.
ይህ ሽልማት ከተበረከተላቸው መካከል ዶክተር ዳንኤል በቀለና አቶ ያሬድ ኃይለማርያምን እውቅናው ስለሚኖረው ፋይዳ ዶቼ ቬለ ጠይቋቸዋል።
ሰብአዊ መብቶች የተከበረበት፣ ሰብአዊ መብቶች ባህል የሆኑባት አገር በኢትዮጵያችን ውስጥ ለማየት እንድንችል ለሰብአዊ መብቶች ስራና ለሰብአዊ መብት ሰራተኞች ድጋፍና እውቅና መስጠት ጥሩ እርምጃ ነው። ደስ የሚያሰኝ ዜናና የሚያበረታታ ነው ብዬ አምናለሁ።
እዚህ ቦታ ላይ በአካል ላልተገኙ፣ ነገር ግን ለሰብአዊ መብቶች ሲታገሉ በየስደት ላሉ፣ በየእስር ቤቱ ለሚገኙ፣ ስለ እውነት ስለ ፍትህ ጥያቄ በማንሳታቸው ምክንያት ድብደባ፣ ወከባ ለተፈጸመባቸው ሰዎች ሁሉ የተበረከተው ስጦታ ከተሸለምነው ሁሉ በጣም ስሜት የሚነካና ልቤን ያረሰረሰው በጣም ደስ ያለኝ እሱ ስጦታ ነው።
የሽግግር ፍትህና ሀገራዊ ምክክር ሂደቶች ብቸኛ የሰላም አማራጭ መንገዶች ናቸው ያሉት ዶክተር ዳንኤል በቀለ በእነዚህ ሂደቶች ከቀውስ እንወጣለን ብዬ አምናለሁ። ስለሆነም ሁሉም በሂደቱ ሊሳተፍ ይገባል ብለዋል።
ኢትዮጵያ ውስጥ ሰብአዊ መብት ፈተና እንደሆነ ቀጥሏል። ዘርፈ ብዙ የሰብአዊ መብት ጥሰቶች፣ የሰብአዊ መብት ስጋቶች አሉ። ዋነኛው የሰብአዊ መብት ጥሰት ግን የሚከሰተው በግጭት አውድ ውስጥ ነው። ለብዙ ሰዎች ሕይወት መጥፋት፣ የአካል ጉዳት መድረስ፣ መፈናቀል፣ ለዘፈቀደ እስር የመሳሰሉ የሰብአዊ መብት ጥሰቶችና አሁን ደግሞ በግጭት አውድ ውስጥ ለሚከሰቱት ሰዎችን አስገድዶ ማፈን፣ መሰወር፣ ማጥፋት የመሳሰሉ ብዙ ዘርፈ ብዙ የሰብአዊ መብት ጥሰቶች በግጭት አውድ ውስጥ የሚከሰቱ ናቸው። ስለሆነም የኢትዮጵያን የሰብአዊ መብት ቀውስ ለመፍታት ወሳኙ እርምጃ እነዚህን ግጭቶች ሁሉ በሰላማዊ መንገድ የሚፈቱበትን መፍትሄ መፈለግ ነው።
ይህን ሽልማት ለሰብአዊ መብት ሲታገሉ ለታሰሩ፣ ለተሰደዱ፣ ለተዋከቡ ሁሉ የተሰጠ አድርጌ ወስደዋለሁ ያሉት አቶ ያሬድ ኃይለማርያም ሰላም የማይኖር ከሆነ የሚደርሱ ቀውሶች አሁንም ይቀጥላሉ ሲሉ አስጠንቅቀዋል።
በአብዛኛው የአገሪቷ ክፍሎች የማያቆሙ ግጭቶች እየተካሄዱ ነው። በጣም አስከፊ የሚባሉ የሰብአዊ መብት ጥሰቶች እየተፈጸሙ ነው። ከ2 ቀን በፊት የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን ሪፖርት ለተመለከተ ሰው ኢትዮጵያ በምን አይነት ሁኔታ ውስጥ እንዳለች ቁልጭ አድርጎ ያሳያል። የታጠቁ ኃይሎች የመንግስት ታጣቂዎችን ጨምሮ ንጹሐን ዜጎችን በምን አይነት ሁኔታ ኢላማ አድርገው እንደሚጎዱ፣ እንደሚያጠቁ ያሳያል። ሰብአዊ መብቶች የሚከበሩበት ሁኔታ ቶሎ ካልመጣ ግን ኢትዮጵያ ውስጥ የሚደርሱ ሰብአዊ ቀውሶች እየጨመሩ እየከፉ ነው የሚመጡት።
የአውሮፓ ህብረት ትናንት ምሽት ሹማን የተባለውን ሽልማት ከዶክተር ዳንኤል በቀለና አቶ ያሬድ ኃይለማርያም በተጨማሪ ለአቶ ጋሪ እስማኤል፣ ለአቶ ጌቱ ሳቀታ፣ ለባህል ተወዛዋዥ መላኩ በላይ፣ ለጠበቃ መልካሙ ኦጎ፣ ለኢትዮጵያ የህግ ባለሙያ ሴቶች ማህበር እንዲሁም በሰብአዊ መብት ስራቸው ምክንያት በእስር ቤት ውስጥ ወይም በስደት ላይ ለሚገኙት ሁሉ አበርክቷል። ለዲደ
በወቅታዊ ጉዳይ ዙሪያ ማብራሪያ የሰጠው በትግራይ በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲ በተለይም በትግራይ በስፋት እየተፈጸሙ ነው ያላቸው በሴቶች ላይ የሚደርሱ ጥቃቶች፣ ህገወጥ የማዕድን ማውጣትና ዝውውር የመንግስት ባለስልጣናት እጅ ያለበትና አሳሳቢ ደረጃ ላይ የደረሰ ሲል ገልጾታል። ለዶይቼ ቬለ የተናገሩት የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ በተለይም በወጣት ሴቶች ላይ የሚፈጸም እገታ፣ ግድያና ሌሎች ኢሰብአዊ ድርጊቶች በትግራይ መንሰራፋታቸው የገለጹ ሲሆን መንግስት ህገወጥ ተግባራቱ ለማስቆም የሚወስደው እርምጃ አለመኖሩ በማንሳትም ወቅሰዋል።
በተለይ ሴቶች፣ ወጣት ሴቶች ጠፍታለች ትባላለች። ከጊዜ በኋላ ሞታ ትገኛለች። ገንዘብ አምጡ፣ አግተውም ገንዘብ አምጡ እያሉም ማስፈራራትም አለና መቆም ካልቻለ ትልቅ ማህበራዊ ቀውስ ነው። የመንግስት ባለስልጣናት ለወንጀለኞች ከለላ እየሰጡ ነው። ይህ ማለት እንዴት ነው? ወንጀለኞች ሲያዙ ወደ ፍርድ እንዳይቀርቡ ትልቅ እንቅፋት እየፈጠረ ነውና የጸጥታ አካላትም ወንጀለኞችን ጥረት አድርገው ለመያዝ ዳተኝነት አለ። ስለዚህ እነዚህ ጉዳዮች ቶሎ መፈታት ስላለባቸው ነው እኛ እያመለከትን ያለ ነው ማለት ነው።
በትግራይ ክልል ርዕሰ ከተማ መቀለ ጨምሮ በአድዋ፣ ዓዲ ጉደምና ሌሎች አካባቢዎች እነዚህ በሴቶች ላይ የሚፈጸሙ ወንጀሎች በተደጋጋሚ መታየታቸው ሊቀመንበሩ በአብነት አንስተዋል። ከዚህ በተጨማሪ በትግራይ በስፋት እየታዩ ካሉ ወንጀሎች መካከል ሌላው ህገወጥ የማዕድን ማውጣትና ዝውውር መሆኑ አረና ትግራይ ይገልጻል። በተለይም በትግራይ ሰሜን ምዕራብና ማዕከላዊ ዞኖች የመንግስት ባለስልጣናትና ታጣቂዎች የሚሳተፉበት የተባለ ህገወጥ የወርቅ፣ ኦፓል፣ ሳፋየርና ሌሎች ማዕድናት ምዝበራ መንሰራፋቱ የሚናገሩት የአረናው ሊቀመንበር አቶ አምዶም ገብረስላሴ ይህ የህዝብና ሀገር ሀብት ዝርፊያ እንዲቆም ስርዓት እንዲይዝም ጥሪ አቅርበዋል።
የወርቅ፣ ሳፋየር እና ሌሎች ኦፓል ምናምን ዝርፊያ በትግራይ ታሪክ ውስጥ እንደዚህ አይነት ዝርፊያ አጋጥሞ አያውቅም። ይሄ አደገኛ የሚያደርገው አንድ የታጠቁ ትላልቅ ወታደራዊ ባለስልጣናት እጅ ያለበት፣ የመንግስት ባለስልጣናት የኢንቨስትመንት ፍቃድ ሽፋን እየተደረገ የህግ ከለላ እየተደረገበት፣ ነጋዴዎች፣ ብዙ አካላት እየተሳተፉበት ያለ ነውና አካባቢው መሬቱም ስነ ምህዳሩም እየጎዱ ያሉበት ስለሆነ ይሄ ወርቁ ብቻ ሳይሆን ወይም ሳፋየር ብቻ ሳይሆን ቀጣይ የሆነ አይነት ነገር እንዳይበቅልበት የሚያደርግ፣ በቀጣይ አካባቢውን የሚያራቁት ስለሆነ የግድ መቆም አለበት ብለን በተደጋጋሚ አሳስበናል።
በእነዚህ የአረና ክሶች ዙሪያ ከሚመለከታቸው የመንግስት አካላት ምላሽ ለማግኘት ያደረግነው ጥረት አልተሳካም። በትግራይ የተለያዩ ህገወጥ ተግባራት በስፋት እየታዩ መሆኑ ግን የክልሉ ጊዜያዊ አስተዳደር ይቀበላል። በቅርቡ በወቅታዊ ጉዳዮች ዙሪያ ለክልሉ መንግስት መገናኛ ብዙሃን ማብራሪያ ሰጥተው የነበሩት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ አስተዳደራቸው እርምጃዎች እንደሚወስድ ገልጸው ነበር።
በመሬትም በተተኳሾችና መሳሪያ ዝውውርም በሰው ዝውውርም በማዕድን ዙሪያ ያሉ የሚፈጸሙ ህግ ያልሆኑ ነገሮችን እና በ infrastructure ላይም በእነዚህ ነገሮች ላይ የጸጥታ መደፍረስ ጠንቅ በሆኑት ላይ እና የተለያዩ ወንጀሎች የሚያመነጩ ነገሮች ላይ ትልቅ ስራ እንሰራለን።
Count one, guilty. Count two, guilty.
ጥፋተኛ ናቸው የሚለው ቃል ለቀረቡባቸው 34 ክሶች 34 ጊዜ ተጠራ። ከዚህ ቀደም ሆኖ በማያውቅ ሁኔታ የቀድሞው የአሜሪካ ፕሬዝዳንት የአሁኑ የሪፐብሊካን ፓርቲ ፕሬዝዳንታዊ ምርጫ ተፎካካሪ በሁሉም ክሶች ጥፋተኛ ተባሉ። በኒውዮርክ ውስጥ በዋለው ችሎት ጥፋተኛ የተባሉበት ክስ እሳቸው ያሸነፉበት ምርጫ ሲቃረብ ከትዳራቸው ውጪ ማግጠዋል ከተባሉባት ስቶርሚ ዳንኤል ከተባለች ግለሰብ ጋር የነበራቸው ግንኙነትን ለመደበቅ ለግለሰቧ አፍ ማዘጊያ ይሆን ዘንድ ክፍያ መፈጸማቸውን፣ እሱንም ተከትሎ በምርጫው ላይ ተጽዕኖ እንዳያሳድርባቸው ክፍያ መፈጸሙን ለመደበቅ የሐሰት ሰነዶችን መጠቀማቸው ጋር የተያያዙ ናቸው። ክሱን ያቀረቡትና የመሩት የማንሃተን ክፍለ ከተማ ጠቅላይ አቃቢ ሕግ አልቪን ብራግ ከጥፋተኝነት ውሳኔው በኋላ ስራችንን በአግባቡ ሰርተናል ብለዋል።
While this defendant may be unlike any other
ተከሳሹ በአሜሪካ ታሪክ ውስጥ ከዚህ ቀደም ከተከሰሱት ሁሉ የተለዩ ቢሆንም ወደዚህ ክስና የጥፋተኝነት ውሳኔ የደረስነው ከሌሎች ወደ ፍርድ ቤት ከመጡ ማናቸውም ክሶች ባልተለየ መልኩ ያለምንም ፍርሃትና ጥቅመኝነት ሕጉንና እውነቱን ተከትለን ነው።
And doing so without fear or favor.
የተለያዩ ያልተዘጉ የክስ መዝገቦች የተደቀኑባቸው ዶናልድ ትራምፕ ግን ይኸው የጥፋተኝነት ውሳኔ አሳፋሪ ተግባር፣ ጠቅላላ ክሱም የፖለቲካ ጫና ነው ብለዋል።
This was a rigged, disgraceful trial. The real
ይሄ የተጭበረበረና አሳፋሪ ክስ ነው። ትክክለኛው ፍርድ የሚሰጠው በምርጫ ዕለት በህዝቡ ነው። ሀገራችን በአጭበርባሪዎች እጅ ላይ ናት። ይሄ በባይደን አስተዳደር የፖለቲካ ተፎካካሪውን ለመጉዳት ሆን ተብሎ የተሸረበ ሴራ ነው።
Hurt an opponent, a political opponent.
ዳኛው የፍርድ ውሳኔውን ለመስጠት እንደ ኢትዮጵያውያን አቆጣጠር በመጪው ሐምሌ 4 2016 ዓ.ም ቀጠሮ ሰጥተዋል።